ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የተለያዩ አዝናኝና አጓጊ መረጃዎችን ይዞላችሁ የሚቀርበው አክሱም ሳውንድ የተሰኘው ቻናላችን ነው። ዛሬ ደግሞ ለየት ባለ መልኩ አስገራሚ እውነታዎችን ይዞላችሁ ቀርቧል። መልካም ቆይታ። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን እኛ ወደ መረጃችን አቀናን። መልካም ቆይታ። ህጎች ከቦታ ቦታ እንዲሁም ከጊዜ ወደ ጊዜ እንደሚለያዩ ይታወቃል። በአንዳንድ አካባቢ ትክክለኛ መስሎ የሚታየው ህግ በሌላ ቦታ ደግሞ አስቂኝ ወይም አስገራሚ ተደርጎ ይወሰዳል። በተጨማሪም በአንድ ወቅት ተገቢ ነው ብለን ያመንበት ህግ በሌላ ጊዜ ደግሞ ተገቢ ሳይሆን ይቀራል። እናም ዛሬ ሳነብ ያገኘኋቸውንና እኔን እጅጉን ያስገረሙኝን 10 ህጎችን ከዚህ በታች አቅርቤላችኋለሁ። መልካም ቆይታ። አንደኛ፣ ማስቲካን ማላመጥ በሲንጋፖር። ማስቲካን ማላመጥ ወደ እስር ቤት ሊያስወስደኝ ይችላል ብለው አስበው ያውቃሉ? እንደ አውሮፓውያን አቆጣጠር በ1992 በሲንጋፖር ማስቲካን ማላመጥ ሙሉ ለሙሉ በህግ የተከለከለ ነበር። በመሆኑም ወደ ሀገሪቱ ማስቲካ እንዳይገባ ተከልክሏል። ይሁንና ሲጋራን ለማቆም የሚረዱ የማስቲካ አይነቶች በሐኪም ትዕዛዝ ከታዘዙ ግን ማስቲካን ማላመጥ ይፈቀዳል። ልክ እንደ መድኃኒት መሆኑ ነው። ይህ በእንዲህ እንዳለ አንድ ሰው ማስቲካን መንገድ ላይ ተፍቶ ቢገኝ 500 የአሜሪካን ዶላር ቅጣት እንዲከፍል ይደረጋል። ሁለተኛ፣ ካልጠገቡ አይከፍሉም። በዴንማርክ። ዴንማርክ በደስታ የተሞሉ ነዋሪዎች ከሚኖሩባት የዓለማችን ሀገሮች አንዷና ተጠቃሿ ናት። ደስተኛ ከሚያደርጓቸው ነገሮች አንዱ ይህ ህግ ሳይሆን አይቀርም። በዴንማርክ ሬስቶራንት ገብተው የሚመገቡ ከሆነና ምግቡ ካላጠገቡ ሂሳብ ለመክፈል አይገደዱም። እንዲሁ ሳይከፍሉ ከሬስቶራንቱ ውልቅ ማለት ይችላሉ። ሶስተኛ፣ መሞት የማይፈቀድበት ቦታ በብሪታንያ። እስከ ቅርብ ጊዜ ድረስ በብሪታንያ አንድ ግለሰብ የህግ መወሰኛ ምክር ቤት ወይም ፓርላማ ውስጥ መሞት አይፈቀድለትም ነበር። ምክር ቤቱ ግቢ ውስጥ ሞቶ የተገኘ ሰው የንጉሳዊ የቀብር ስነ ስርዓት ሊደረግለት ስለሚገባ ቅጥር ግቢ ውስጥ የታመመ ሰው ወይም የደከመ ሰው ከታየ ወዲያውኑ በጥበቃ ከግቢው እንዲወጣ ይደረግም ነበር። አራተኛ፣ ጋብቻና ዝምድና በዩታህ አሜሪካ። ከአሜሪካ ግዛቶች መካከል አንዷ የሆነችው ዩታህ ሁለት የቅርብ ዘመዶችን ማጋባት የሚያስችል ህግ አላት። ይህ ህግ ግን ተፈጻሚ የሚሆነው እድሜያቸው ከ65 ዓመት በላይ ለሆኑት ብቻ ነው። አምስተኛ፣ ውፍረትና ጃፓን። በጃፓን ሀገር አንድ ለየት ያለ ህግ አለ። እሱም ሜታቦ ህግ በመባል ይታወቃል። ይህ ህግ ወፍራም መሆንን ይከለክላል። በዚህ ህግ መሰረት አንድ እድሜው ከ40 እና ከዚያ በላይ ወንድ ጃፓናዊ የወገቡ መጠን ዙሪያው ከ32 ኢንች መብለጥ እንደሌለበት የተደነገገ ሲሆን በተመሳሳይ መልኩ ለሴቶች ደግሞ ከ36 ኢንች በላይ እንዳይሆን ያስገድዳል። ስድስተኛ፣ ሴቶችና ሱሪ በፈረንሳይ። እንደ አውሮፓውያኑ አቆጣጠር በ1799 ከፖሊስ ለየት ያለ ፈቃድ ካላገኙ በስተቀር የፈረንሳይ ሴቶች ሱሪ እንዲያደርጉ አይፈቅድም ነበር። በ1892 ሴቶች ስፖርታዊ እንቅስቃሴ ሲያደርጉ ሱሪ እንዲለብሱ በመፍቀድ የህግ ማሻሻያ ተደርጎ ነበር። በመቀጠልም በ1909 የፈረንሳይ ሴቶች ብስክሌት በሚጋልቡበት ወቅት ሱሪ እንዲለብሱ የሚፈቅድ የህግ ማሻሻያ ወጥቶ ነበር። ነገሩን ይበልጥ አስገራሚ የሚያደርገው ግን ይህ 214 ዓመት ያስቆጠረው ህግ በ2013 ነበር ሙሉ ለሙሉ የተሰረዘው። ሰባት፣ ውሻና ቀልድ በኦክላሆማ አሜሪካ። በአሜሪካ ግዛት በኦክላሆማ ውሻ ላይ መቀለድ በህግ ያስቀጣል። አንድ ሰው ወደ ውሻው ጠጋ በማለት አስቂኝ የሆነ ፊት ለውሻው ቢያሳይ በእስር ወይም በገንዘብ ሊቀጣ እንደሚችል በህግ ተደንግጓል። ስምንተኛ፣ ሴቶችና መኪና በሳውዲ። በአሁኑ ወቅት በዓለማችን ላይ ሴት ልጅ መኪናን ማሽከርከር የማትችልበት ሀገር ቢኖር ሳውዲ አረቢያ ውስጥ ብቻ ነው። በቅርቡ ይህ ህግ ሊቀየር እንደሚችል የሀገሪቱ ንጉሥ አብደላ ፍንጭ አሳይተዋል። ዘጠነኛ፣ የውስጥ ሱሪ በሚኒሶታ አሜሪካ። የአሜሪካ ግዛት በሆነችው ሚኒሶታ የሴትና የወንድ የውስጥ ሱሪን በአንድ የልብስ ማስጫ ገመድ ላይ ጎን ለጎን ማስጣት በህግ ያስጠይቃል። አስረኛ፣ ፍቺ በፊሊፒንስና ቫቲካን። በዓለማችን መፋታት የተከለከለባቸው ሁለት ሀገራት ብቻ ናቸው። እነሱም ፊሊፒንስና ቫቲካን። ለዛሬ የያዝናቸው አስገራሚ እውነታዎች እነዚህን ይመስሉ ነበር። ስለተከታተላችሁን እያመሰገንን የዛሬው አስገራሚ እውነታችንን በዚሁ አበቃን።
መልካም ቆይታ። ቸር ያሰማን ኢትዮጵያዊ።